ብለን አብርሽና ሩታ ተገናኙ ብለን ደስታችንን አጣጥመን ሳንጨርስ ዛሬ ደግሞ በጣም አሳዛኝ ነገር ሰማን ማለት ነው። ሩታዬና አብርሽ እንግዲህ ሩታዬ ወደ ሀገር ይዘኸኝ በቃ ይዘኸኝ ጥፋ ከዚህ ሀገር ብላ እንግዲህ አብርሽ ጋር መጡ ማለት ነው። እኔ በጣም ነው ያዘንኩት ማለት ነው። እንደ ደስታችንን አጣጥመን ሳንጨርስ ከይርሻላ እውነት በጣም ነው ያዘንኩት። እንዴ ምንድነው ይሄ ወንድም ተብዬው ማለት ነው? ምን አስቦ ነው? እናት አባት ካፈቀዱለት እሱ ምን አገባው እስቲ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች ሰላማችሁ ብዝት ይበል በያላችሁበት ቦታ። ለቤቴ አዲስ የሆናችሁ like፣ share፣ subscribe አድርጉ ማለት ነው። ሀባይቢ ዛሬ በጣም በጣም ከፍቶናል ማለት ነው። ብዙ ተመልካችን የከፋው እንግዲህ ተደስተን ሳንጨርስ ደስታችንን ሳናጣጥም እንግዲህ አብርሽና ሩታዬ በጣም ክፍት ብሏቸው መጥተዋል ማለት ነው። እንደ ሸገር ላይ እንደዛ ፏ ብትን ብለው በቃ በደስታ ተገናኙ፣ ተላቅሰው እኛንም አስለቅሰውን ነበረ። አሁን ደግሞ በድጋሚ ማለት ነው በጣም ከፍቷቸዋል። በምታዩት መልኩ በጣም እያለቀሱ እሷም እሱም እያለቀሱ በጣም ያሳዝና ማለት ነው። እንግዲህ ውድ የሀገሬ ልጆች የሩታዬ ወንድም አብርሽን እንድታገባ ደግሞ ወይም ደግሞ አብርሽን ወደ አብርሽ ወደ ቡታጅራ አብርሽን ተከትላ እንዳትሄድ ወንድሟ ከልክሏታል፣ ማስጠንቀቂያም ሰጥቷታል ማለት ነው። ይህ ደግሞ በጣም የሚያሳዝን ነው። በነገራችን ላይ በጣም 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 ያሳዝናል ማለት ነው። አንዳንድ ወንድሞች ወይም ደግሞ አንዳንድ ቤተሰቦች አሉ፣ በቃ እኔ ያልኩትን በዚህ ባለንበት ዘመን እኔ ያልኩትን ወንድ ካላገባሽ ብሎ ይሄን ያህል ያዙ ይልቀቁኝ ማለት እንደኔ አግባብ አይደለም ማለት ነው። ልትመክረው ለእሷንም እሱንም ልታስጠነቅቀው ቃል እንዲገባላት ይገባል እንጂ አንቺ የወደድሽውን ሳይሆን እኛ የፈቀድንልሽን ነው የምታገቢው ብሎ ይሄን ያህል ያዙ ይልቀቁኝ ማለት ከባድ ነው። ምክንያቱም አንድ ሰው ከተዋደደ ከተፋቀረ ከላስ ያኔ እሱ ደግሞ እኔ እንጃ ይወዳታል። እንግዲህ ቆንጆ አድርጎ እንደሚያስተዳድራት ቆንጆ አድርጎ እንደሚያኖራት ሁላችንም እናምናለን በአብርሽ ላይ ማለት ነው። እኔ አላቅም ብቻ እንግዲህ ፍቅራቸው ደስ ይላል። በቃ በአሁኑ ሰዓት የራሳቸው ስራ ይሰራሉ ምናምን። እንዴት እኔ እንጃ ወንድምየው ምን ነክቶት ነው እንደዚህ ያዙ ይልቀቁኝ የሚለው ማለት ነው። ወንድምየው ምን አለበት ቢፈቅድላት? እና እንግዲህ መጀመሪያ ላይ አብርሽ እንደው አዲስ አበባ ከመግባቱ ሽማግሌ ልኮ ቢሆን ይሻላል ብዬ ነበር የማስበው ማለት ነው። ሽማግሌ ልኮ ቢሆን ይሄ ሁሉ እንግዲህ ላይመጣበት ይችል ነበረ። ገባችሁ? በእርግጥ ሴት ልጅ ናት። እንደዚህ ወንድን ተከትሎ እንደዚህ በወግ በማድረግ እንትን ቢል አብርሽ ስህተት መጀመሪያ ስህተት ያጠፋው ምንድን ነው? ሽማግሌ መላክ ነበረበት እሱ ከመሄዱ። በቃ እሷ ወደ አዲስ አበባ ግብት እንዳለች በቃ ሽማግሌ ልኮ በቃ እንትን ማለት ነበረበት፣ ማጨት ነበረበት። እና እሱ መጀመሪያ ያጠፋው እንግዲህ ጠፍቷል። በእርግጥ አሁን ደግሞ እንግዲህ ሽማግሌ እንዳይላክም አሁን ነገሮቹ ከረዋል። ግን ወንድምየው ምን አስቦ ነው? እናት አባቴ ፈቅደውልኛል፣ ወንድሜ ግን አባቴም ትንሽ እያስቸገረ ነው። በቃ አላደለው ከሁለት ያኔ ከሁለት ልጁ እንዳትከፋ ብሎ ነው እንጂ አባትየውም ያው ፈቃደኛ እንዳልሆነ ነው። ግን ደግሞ ያው አባቷ ማሳመን ትችላለች። እናት አባቷ ያው እንግዲህ አባትየውን በተወሰነ ቢሆን ፈቅዶላታል። እና guys ውድ ሀገሬ ልጆች ማለት ነው አባትየው ካፈቀደላት ወንድምየው ምንድን ነው? እናት አባት በህይወት ካሉ የሚወስኑት እናት አባት ናቸው ባይ ነኝ እንግዲህ እንደኔ ማለት ነው። እና ምን አገባው ወንድምየው ማለት ነው። እውነት ያናድዳል ወንድምየው። خلاص በዚህ ዘመን ራሱ የፈለገ እሷ የፈለገችውን ማግባት አለባት እንጂ እሱ የፈለገውን መዳር አይችልም ማለት ነው። ምክንያቱም አይቻልም በዚህ ዘመን እውነት። እንዱ እንደዛ ተደስተው እንደዛ ሲመጡ በቃ ደስ ብሎን ነበር የምር። እንደዚህ ደግሞ ሲያለቅሱ ደግሞ አልቃሻ ያነሳ አቋም በዛው ልክ ነው ሩታዬ፣ ለቅሶዋን በዛው ልክ። የኔ ቆንጆ አይዞሽ ያልፋል ያልፋል። ደግሞ ፍቅር ያሸንፋል። አብሽሩ ፍቅር ያሸንፋል ማለት ነው። በቅርቡ እንግዲህ አብርሽ ሁሉን ነገር ያስተካክላል ብለን ተስፋ እናደርጋለን። ይዘኸኝ ጥፋ የሚለው ግን እኔ ያልተስማማሁም ማለት ነው። ይዞሽ ለምን ይዞሽ ይጠፋል? እናንተ ወንጀለኛ አይደላችሁ። ተፋቀራችሁ፣ ተዋደዳችሁ እንጂ ምን አጥፍታችኋል? ለምን ይዞሽ ይጠፋል? የኔ ውድ ማለት ነው። ይዘኸኝ ጥፋ የምትይውን ነገር እኔ እንትና አልስማማበትም። እንደ ግሌ ብዙም ተመልካቾቻችሁም አድናቂያችሁም እንደማይስማማበት አምናለሁ ማለት ነው። ይዞ መጥፋት።
በዚህ ዘመን እናንተ ወንጀለኛ አይደላችሁ፣ የምን ይዞ መጥፋት ነው? ስለዚህ አንቺ ወንድምሽን ለማሳመን ሞክሪ፣ ወይም ደግሞ አንቺ አባ ወንድምሽ እንትን ካላለልሽ እናት አባትሽ እንዳሳምኑት ወንድምሽን ማድረግ አለብሽ ማለት ነው። ደግሞ አብርሽ ደግሞ እንግዲህ ወንድሟን ለማሳመን እንግዲህ ምንም ቢሆን ምንም መስዋዕትነት ልከፍል ግድ ይላል ማለት ነው። ለሩታዬ ስትል፣ ለሩታ ለዚች ቆንጆ በቃ ያለሷ ህይወቴ ባዶ ናት ብለህ የለ በቃ እንደዛ። ግን ምንድን ነው ስሙ የቡታጅራ ዩቱበሮች ብትንትን አሉ። ወላሂ አይን ገባባቸው መሰለኝ። እንደው ቲክቶክ ላይ እንደዛ ሴቱ እያቦካ ነበር። አይን እንትን አለባችሁ መሰለኝ፣ አይን ገባባችሁ ልበል ምን ልበል እኔ እንጃ። እንደው በቃ እንትን አለ እኮ ሁሉም ነገር ቀዘቀዘ። በጣም ብትንትን አሉ። የምር የቡታጅራ ዩቱበሮች በቃ እኔ እንጃ ፍቅር ነበሩ። ፍቅራቸው፣ አንድነታቸው፣ ትብብራቸው፣ በተለይ ደግሞ ትብብራቸው ደስ ይል ነበር። የምር አይታችሁ ከሆነ እንደው የሆነ እንትኖች ዩቱበሮች አይተባበሩም በብዛት በሱ ይመቀኛኛሉ። እነሱ ግን መሸላ ይመቀኛኙ በጣም ይተባበሩ ነበር፣ በጣም ሲበዛ። እና እንግዲህ አይን አይን እንትን አላችሁ መሰለኝ። አይዟችሁ አይዟችሁ፣ ተሰባሰቡ። የማርቆስም ድምጽ ጠፍቷል ማለት ነው። ማርክም እንግዲህ ድምፁ ጠፍቷል። እንግዲህ ፈጣሪ በቅርቡ ያሰባስባችሁ ያዋዳችሁ። አንተም ደግሞ የምትወዳትን ሚስት በጣም ጓደኛህን፣ ፍቅረኛህን፣ እጮኛህን ወንድሟ ፈቅዶ እንግዲህ በወግ በማድረግ እንደሚሰጡ ተስፋ እናደርጋለን ማለት ነው። እና የዛሬ ቪዲዮ እንግዲህ ዱአ አድርጉላቸው ማለት ነው። ጸሎት አድርጉላቸው። የዛሬ ቪዲዮ ይህን ይመስላል። እስቲ like share አድርጉ ማለት ነው። ጠር አድርጌ እንደዚህ ጥር ምጥን ያለች ያው ትንሽ እንትን ምንድን ነው ስሙ ከፍቶና ላይ በነገራችን ላይ ብዙ ተመልካች የሚያምር በጣም እያለቀሰ በጣም ነው ያዘነው። Sorry እንግዲህ sorry ያጋጥማል። አይዞን አይዞን። ሩታዬም ደግሞ ጠንከር በይ፣ ይዘኸኝ ጥፋ የሚለው እኔ አይስማማኝም። እውነት ለመናገር ግን commentator ኦች በጣም እንትን ጀግና ሴት በቃ ጀግና ነሽ ውሳኔሽ ምናምን፣ ኧረ እንደዛ አይባልም። እንዴ ሴት ልጅ ናት። እንዴት ነው ውሳኔሽ አሪፍ ነው? እኔ እንጃ ውሳኔሽ አሪፍ ነው ምናምን በቃ ፍቅርሽ ነው። አዎ ፍቅሯን ነው የመረጠችው። ግን ደግሞ ኧረ እውነቴ ነው ይዞ መጥፋት አግባብ አይደለም። አንቺ እናት አባትሽን አሳምነሻል፣ ወንድምሽን ደግሞ ማሳመን ግድ ይልሻል ማለት ነው። ሲጀመር ሽማግሌ ላኪበት አንቺ ራስሽ ማለት ነው። እንደምንልሽ አንቺ ራስሽ ለወንድምሽ በቃ ቅርብ ቅርብ የምትይውን ሰው ልከሽ እንትን በይው ማለት ነው። ልከሽ አስጠይቂው። ስለዚህ ማንም ሰው በዚህ ዘመን የፈለገውን ማድረግ የሚችልበት ነው። 18 ዓመት በላይ ነሽ። አንቺ ደግሞ የምታደርጊውን የምታውቂ ቅመም የሆንሽ ልጅ ነሽ። ስለዚህ ወንድምሽን አሳምኚው እልሻለሁ። በቃ ማሳመን አለባት እንጂ ይዘሽ በቃ ይዞሽ ጥፋ ይዘህ ጥፋ የሚለውን አትደግፉ። እንደዛ ጥሩ አይደለም ውዶችዬ። ያበደና የወደደ እንዲ ነው የሚባለው እውነት ነው። እንዲ ይዟት ቢጠፋ እናንተ ምን ልትሉ ነው እንዴ? ጥሩ አይደለም። እናት አባት ፈቅደው እንትን የመርቀው የሸኟቸው ትዳር ነው ደስ የሚለው እና ደስ የሚለው የሚያምረው የሚደምቀው በእናት በአባት ነውና በቃ አሳምን ወንድምሽን። ለማንኛውም ደህና ሁኑ ትበሉልኝ። ለሀገራችንን ሰላም ያድርግልን። አንድነት፣ ፍቅር፣ መተሳሰብ ይስጠን።